እባካችሁ እርዱኝ። ለአራት ተባብሮ ደብረኝ ነው።
ሱራፌል፣
ከእሷ ድራማ መስራት ይልቅ የአንቺ መደንገጥ ነው ያሳቀኝ።
እውነቴን ነው ሱራፌል፣ እየዋሹ አይደለም። ትላንት ማታ ማደሪያ አጥቼ ጎዳና ላይ ነበር ያደርኩት።
እሺ ከዚያስ?
ሱራፌል እባክህ አታያትም? እንዴ ቆሳስላለች እኮ።
ረሳሽው እንዴ? እቺ ሴት እኮ ናት መጀመሪያ መርዤ እንድገልሽ እቅዱን ያወጣችው።
ስለዚህ ሁሉንም ነገር አወቅሽ ማለት ነው?
አዎ አውቄያለሁ። እህቴ ብዬ ቤቴ ባስጠጋሽ ጭራሽ ባሌ መውሰድሽ ሳያንስ ህይወቴንም ልትነጥቂኝ እንደነበር በደንብ አውቄያለሁ።
እኔ ማንንም ሰው አልንቅም። ማንም ሰው ግን በመንገዴ ከመጣብኝ ለማንም ሰው ምህረት የለውም። እዛ ሰውዬን ስላስፈራራ እባክህ። እውነቴን ነው። ለምን እንደሆነ ባላውቅም እስካሁን ግን እንዳንተ የታገስኩት ሰው የለም።
አሁን የማይረባ ወሬን ተውና ገንዘቡን አዘጋጀ ወይስ አላዘጋጀ?
እስኪ ከዛ በፊት አንድ ድምፅ ላሰማ።
ወንድሜ ሳሚሻ ነገር እንዳሰበው ይኸውልህ፣ ምን ማለት ነው? ለማማ ይድረስላት። እኔ ባንተ ላይ አታስብ።
እንግዲህ ስማ አንተ ሰውዬ፣ ልጁን አንድ ነገር እንዳታደርገው።
ዶክተር ሮቤል ተብዬው እንግዲህ አሁንም ቲጂ በድጋሚ ወደ እነ ሱራፌል ቤት እንድትመለስ አድርጓል ማለት ነው። እሷም እንደምንም ብላ እንግዲህ እነሱ ቤት ገብታለች። ሱራፌል አላምናትም የቲጂን ሴራ ስለሚያውቅ ማለት ነው። አሁን ላይ ግን ቤዛ ሙሉ በሙሉ ሰውነቷ ላይ ያለውን ቁስል ስታይ እውነትም ተጎድታለች፣ ማደሪያ አጥታ ነው እንደዚህ የሆነችው የሚለውን ነገር አምና እንግዲህ አምናታለች ማለት ነው። ወደ ቤቷም አስገብታታለች፣ አስጠግታታለች። ሱራፌል ግን አሁንም እየተጠራጠራት ነው ያለው፣ አንቺን ለመጉዳት ነው። ከዚህ በፊትም እንግዲህ አንቺን እንድገድል ያሴረችው ሴራ እንደሚታወቀው ነግሬሻለሁኝ። አሁንም ደግሞ ልትጎዳሽ ነው እንጂ የመጣችው ለአንቺ አዝና አይደለም፣ እንዲሁም ደግሞ ርህራሄ ኖሯት አይደለም። ቤዛ አትዘንጊ እንጂ አንቺን ለመግደል ያሴረች አሁንም ደግሞ አንቺን ለማጥፋት ነው ተመልሳ እዚህ ቤት የመጣችው። ምናልባት ምን ይታወቃል፣ ያ ዶክተር ተብዬው ነው ወደዚህ ቤት አሁንም ድጋሜ ያስገባት። ስለዚህ ብትጠነቀቂ ይሻላል። በዚህ ልክ ለምንድን ነው ለጠላትሽ የምትደነግጪው ብሏታል ማለት ነው። እንግዲህ ሱራፌል ሁሉንም የቲጂን ሴራ ስለሚያውቅ ነው ይህንን ሁሉ ነገር ለቤዛ እያላት ያለው ማለት ነው። እሱ እንግዲህ ይቅርታውን ጠይቋታል። ይቅርታውንም ተቀብለዋለች ማለት ነው። ቤዛ አሁን ላይ እንግዲህ በሰላም ቤታቸው ውስጥ እየኖሩ ባሉበት ሰዓት ላይ ቲጂ ሰላማቸውን ለማንሳት እንግዲህ ሰተት ብላ እዛ ቤት ውስጥ ገብታለች። በስተመጨረሻም ተሳክቶልኛል፣ ነገር ግን እዚህ ቤት ለመመለስ የከፈልኩት መስዋዕትነት መስዋዕት እንዳይመስል በማለት እንግዲህ ለዶክተር ሮቤልም ተናግራለች ማለት ነው። ዶክተር ሮቤልም እንግዲህ አሁን ላይ ቲጂ እዛ ቤት ውስጥ ተመልሳ በመግባቷ ደስተኛ ሆኗል ማለት ነው። እንግዲህ ትጠቅመዋለች ለዶክተር ሮቤል ማለት ነው። ዶክተር ሮቤል እንግዲህ በዚህ ልክ ቤዛ ላይ ክፋትን እያሰበ ነው ያለው ማለት ነው። ሱራፌልንም ለመግደል እንግዲህ እያሴረ ነው ያለው ዶክተር ሮቤል። ዶክተር ሮቤል በዚህ ልክ ክፋቱ እየቀጠለ ነው ያለው ማለት ነው። የሳሚን ጓደኛ ይዞ እንግዲህ እያሰቃየ ነው ያለው ቅንጭርቲን ማለት ነው። አሁን ላይ ቅንጭርቲ እያደረገ ያለው ነገር ያው ለሳሚ የሚጠቅምም ቢሆንም ድምጽ ቅጂውን ቀድቶታል ማለት ነው። ከዚህ በፊት ሲያስፈራራና እንዲሁም ደግሞ ሱራፌልን እንዲገድል ሲያዝበት የነበረውን ቪዲዮ ይዞበት ነበረ ማለት ነው። እንግዲህ እሱ ነው ይሄንን ሁሉ ነገር እያደረገ ያለው የሚለውን ነገር ለቤዛ መረጃ ለመስጠት ወስነው ነበረ ማለት ነው። የዶክተር ሮቤልን ሴራ ለማጋለጥ ሳሚና ቅንጭርቴ አንድ ላይ በመሆን እንግዲህ የድምጽ ቅጂውን ለዶክተር ሮቤል ለምንድን ነው አሰምተን አስፈራርተን ብሩን የማንቀበለው? ከዛ በኋላ ደግሞ ማማይን ለምን አናሳክምም ብሎ አቅደው ነበረ። ያ እቅዳቸው በስተመጨረሻ ላይ አልተሳካላቸውም። ዶክተር ሮቤል እንግዲህ አሁን ላይ በጣም ጨካኝና ሀረመኔ እንደሆነ ገብቷቸዋል። ሁሉንም ነገር አሁን እንተዋለን፣ በቃ ቅንጭርቴንም እንዲሁም ደግሞ እህቴንም አትጉዳብኝ ብሎታል። እህቱም እንግዲህ የምትታከምበትን ሆስፒታል አውቀዋለሁኝ፣ ስለዚህ ብትጠነቀቅ ይሻላል። እኔ እንዳንተ የታገስኩት ሰው የለም። በዙሪያዬ ሰዎች ካልመጡብኝ እኔ ሰው ላይ አልደርስም፣ ከደረሱብኝ ደግሞ እኔ ከመግደል ወደኋላ አልልም ብሎታል ማለት ነው። ለሳሚ ማስጠንቅቆታል። ሳሚም እንግዲህ አሁን ላይ የድምጽ ቅጂውን ለቤዛ አላሰማትም፣ ሁሉንም ነገር እርግፍ አድርጌ እተዋለሁኝ፣ ጓደኛዬንም አትጉዳብኝ፣ እህቴንም አትግደልብኝ፣ ሁሉም ነገር በቃ ይቅር ብሎ እንግዲህ አሁን ላይ ትቷል። ከዛ በኋላ እንግዲህ ዶክተር ሮቤልም ቅንጭርቲን ለቆታል ማለት ነው። ቅንጭርቲ አሁን የተረዳው ነገር ቢኖር ዶክተር ሮቤል በጣም ጨካኝና ሀረመኔ ለማንም ወደኋላ የማይመለስ ሰው መሆኑን ተረድቷል። ከዛ በኋላ እንግዲህ ከሳሚ ጋር አሁንም ተገናኝተው አንዳንድ ነገሮችን እየተወያዩ ነው ያሉት። እንግዲህ ቤዛ ደግሞ የሳሚን ይቅርታ እፈልጋለሁ፣ ሳሚንም መካስ እፈልጋለሁ፣ የሳሚንም እህት ማሳከም እፈልጋለሁ እያለችው ነው ያለችው። እንግዲህ ሳሚ አሻፈረኝ፣ የጠላቴን ገንዘብ አልፈልግም ብሎታል ማለት ነው። እንግዲህ ሳሚ አሁን ላይ ስህተት ሰርቷል። ምክንያቱም ከዶክተር ሮቤል ጋር ግብ ግብ ውስጥ አይገባም ነበረ ማለት ነው። እንግዲህ አንዴ ስህተት ተሰርቷል። ሱራፌል አሳክማለሁ፣ በቃ ብዙ ጉዳት አድርሼባታለሁኝ። አሁን ላይ ግን እኔ እንደጎዳዋት እኔ ራሴ አሳክማታለሁኝ፣ ለእሷ የሚከፈለውን ሁሉ ገንዘብ እከፍላለሁ ብሎ ለሳሚ ቃል ገብቶለት ነበረ። እንዲሁም ደግሞ ቤዛም እንደዛው እህትህን አሳክማለሁ፣ የሚከፈለውን መስዋዕትነት ሁሉንም ነገር እከፍላለሁኝ፣ ውጭ ሀገርም ሄዳ ትታከማለች፣ ትድናለች ብላ ቃል ገብታለት ነበረ። እሱ ግን እነሱ እንዲያሳክሙ አልፈለገም። የእህቴን ደም መልሳለሁኝ ደመ ከልብ ሆኖ አይቀርም በማለት እንግዲህ ያው እልህ ተያይዟል ማለት ነው። ላመነበት ነገር ወደኋላ አይመለስም ሳሚ ማለት ነው። አሁን ላይ ግን ሌላ አማራጭ ምንም የለውም። ቤዛ ሉሲ በኩል እንግዲህ ብር እያስገባች ለመጀመሪያ ጊዜ የሳሚ እህት እንድትታከም አድርጋ ረድታለች ማለት ነው። ሉሲና እሷ እንግዲህ ተስማምተዋል። አሁን ላይ ደግሞ ሉሲ ያየችውን ነገር በጣም ተገርማለች ማለት ነው። ባየች ነገር ሱራፌልና ቤዛ አንድ ላይ መሆናቸውን አይታ ነበረ ቤታቸው ሄዳ። ከዛ በኋላ ለሳሚም ነግራለች። ሳሚ ግን እሷ ለእኔ ጠላቴ ናት፣ እኔ ለእሷ ምንም አይነት ስሜት የለኝም አሁን ላይ፣ በፊት ላይ በጣም አፈቅራት ነበር። በቃ ሉሲ ለምንድን ነው ስለ ቤዛ አስሬ የምታወሪ? የእሷንም ገንዘብ አልፈልግም፣ የሱራፌልንም ገንዘብ አልፈልግም። ነገር ግን አልፋታውም፣ የእህቴ ደም ፈሶ አይቀርም እሰራለታለሁ ብሎ እልህ ተያይዟል ማለት ነው። ግን እሱን የሚጎዳ ነገር አያደርግም ማለት ነው። ማሳሰርም እፈልጋለሁ እያለ እንግዲህ ከራሱ ጋር ግብ ግብ ፈጥሯል ማለት ነው። ሳሚ አሁን ላይ ግራ ገብቶታል ምን እንደሚያደርግ። እንግዲህ ዶክተር ሮቤል ሊፋታው አልቻለም። አሁን ላይ እንግዲህ እንደሚታወቀው ዶክተር ሮቤል ለቤዛም የማይመለስ አይነት ሰው ሆኗል ማለት ነው። ከቤዛ ምን ፈልጎ ይሁን በዚህ ልክ እንግዲህ ቤዛ ሊበቀላት ያሰበው? ፍቅርን ብቻ ፈልጎ ይሁን ከሷ? ምክንያቱም እሷ ከዚህ በፊት አታፈቅረውም ነበረ፣ ሱራፌልን ነበረ የምታፈቅረው። እሱ ግን ያፈቅራት እንደነበረ የታወቀ ነው። ነገር ግን አሁን ላይ እየተበቀላት ያለ ነው የሚመስለው ማለት ነው። በቤተሰቦቿ ዙሪያ ነው አሁን እንግዲህ እያንዣበበ ያለው። ቤተሰቦችሽን የገደሉ ሰዎች አንቺንም መግደል ይፈልጋሉ፣ እንዲሁም ደግሞ በአንቺ ዙሪያ ያሉትን መልካም ሰዎችን መግደል ይፈልጋሉ። አሁን ላይ በተለይ ሱራፌልን መግደል ይፈልጋሉ። ምንድን ነው በዙሪያሽ እየሆነ ያለው? ዞር ብለሽ እስኪ ተመልከቺ፣ እኔ አይደለሁም ጠላትሽ እያለ እንግዲህ ራሱ ጠላቷ ሆኖ ነገር ግን ሳሚን እንድትጠራጠር እያደረገ ነው ያለው ማለት ነው። የዶክተሩ ሂደት እንግዲህ ሳሚን ከህይወቷ አስወጥቷል። እናም ደግሞ እንደዛ ብሎ ነው የሚያምነው። ነገር ግን ቤዛ ለራሷ ነው እልህ ተጋብታ ስለነበረ ከዚህ በፊት ሱራፌል ባደረሰባት ነገር ሳሚን ልታፈቅር የሞከረችው ነገር ግን እልህ እንጂ ፍቅር እንዳልሆነ ገብቷት እንግዲህ ሱራፌልን ይቅርታ ብላው አብራው አሁን ላይ በፍቅር እየኖሩ ነው ያሉት። እንዲሁም ደግሞ አንድ ላይ በመሆን የሳሚን እህት ማሳከም ይፈልጋሉ፣ ሳሚ ባይፈልግም ማለት ነው። እንግዲህ ዶክተር ሮቤል በዚህ ልክ ከቲጂ ጋር አንድ ላይ በመሆን እያሴሩ ቤዛና ሱራፌልን እንዲሁም ደግሞ ሳሚን መጉዳት ይፈልጋሉ። የሳሚንም እህት መግደል ይፈልጋል ማለት ነው። እንግዲህ በዚህ ልክ ጭካኔ በጣም ነው የሚያስፈራው ማለት ነው። ምን እንደፈለገ ባይታወቅም ነገር ግን ቤዛን ብቻ ሳይሆን በቤዛ ዙሪያ ያሉትንም ሰዎች መጉዳትና እንዲሁም ደግሞ መበቀልን ይፈልጋል። በዚህ ልክ እንግዲህ ለበቀል የተነሳሳበት ምክንያት የዶክተር ሮቤል አይታወቅም፣ ግን ለወደፊቱ የሚታወቅ ይሆናል። የሚቀጥሉ part ኦች ላይ የምናየው ይሆናል። ነገር ግን የቲጂ ማስመሰል አሁንም እየቀጠለን ያለው ጓደኛዋ እንግዲህ በዚህ ልክ አሁንም ክፋት እያሰበችላት ነው ያለችው ለጓደኛዋ ቤዛ ማለት ነው። ቤዛ እንግዲህ ልቧ ሩህሩህ ነው፣ አዛኝም ናት። አዛኝም ስለሆነች ነው ለሱራፌል ይቅርታ አድርጋለት ይህን ያንን ሁሉ በደል እንዲሁም ደግሞ ከጓደኛዋ ጋር ሲማግጥ የነበረውን ሰው ይቅርታ ብላ እንግዲህ አብራው እየኖረችው ያለችው ማንም ሰው የማያደርገውን ነው ቤዛ አሁን ላይ እያደረገችው ያለችው። አሁንም እንግዲህ የእሷን ቁስል ተመልክታ እውነት ነው ብላ ተቀብላታለች። ቤት ውስጥም እንድትኖር በድጋሚ ቤቷ ውስጥ አስገብታታለች። ያሴረችባትን ነገር እንግዲህ አላወቀችም። ሱራፌል እንግዲህ አሁን ላይ የተጠራጠራት ሙሉ በሙሉ ቲጂ እዚህ ቤት ውስጥ የተመለሰችው ከዶክተሩ ጋር ተነጋግራ ነው የሚለውን ነገር እምነት አለው ማለት ነው። ለዛም ነው አይሳካልሽም፣ አሁን ላይ ደግሞ ምን አስበሽ ነው የመጣሽው ብሎ እየተጠራጠራት ያለው። አላመናትም ሙሉ በሙሉ። ቤዛ ግን አምናታለች ማለት ነው። ይህ ነገር እንግዲህ ቤዛን ዋጋ ያስከፍላታል። አሁን ደግሞ ምስቴን ትቼ የትም አልሄድም፣ አንቺ እዚህ ቤት ውስጥ እስካለሽ ድረስ ቤዛን እኔ መጠበቄን አላቆምም ብሏታል ማለት ነው። እንግዲህ የቲጂ ክፋት በጣም ነው የሚያስጠላው ማለት ነው። ምክንያቱም ሰውነቷን ቀዳዳ እንግዲህ ያው ተደፍሬያለሁ በሚል ሰበብ እዛ ቤት ውስጥ እንዲያስቀምጧት አድርጋለች። እንግዲህ ዶክተር ሮቤል እና እሷ አንድ ላይ ሆነው የሚያደርጉት ነገር እስከ መጨረሻው ድረስ ይሳካላቸው ይሆን የሚለው ነገር እንግዲህ የሚቀጥለው ክፍሎች ላይ የምናየው ይሆናል። ውድና የተከበራችሁ የቲጂ ሾው ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንኳን ወደ ቲጂ ሾው በሰላም መጣችሁ። ለቲጂ ሾው አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ።
ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትዩ ድራማው ይታይም ተንትኖ መልካሙን ነገር የኛ እናርገው። የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ